ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። እደግመዋለሁ ቃሉን። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ማለዳ ማለዳ በጄኤምኤም ቴሌቪዥን እየተዘጋጀ የሚቀርብ የማለዳ ስንቅ ፕሮግራማችን ነው። ሁላችሁም በያላችሁበት እንደምን አደራችሁ። ይህንን ፕሮግራም ለመከታተል በየቤታችሁ ሆናችሁ የቴሌቪዥን መስኮታችሁን የከፈታችሁ እናቶች፣ አባቶች፣ ወጣቶች፣ ሕፃናት እንደዚሁም በልዩ ልዩ ሙያ ተሰማርታችሁ ያላችሁ አዋቂዎች፣ በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ባለስልጣናት፣ በልዩ ልዩ ኃላፊነት ላይ የምትገኙ ሰዎች በቴሌቪዥን ጣቢያው ስም ሁላችሁንም በጌታ ስም በድጋሚ ሰላም እላችኋለሁ። የዛሬውን የማለዳ ስንቅ ፕሮግራማችንን ቃሉን በማንበብ እጀምራለሁ። የዛሬው የማለዳ ስንቅ መልእክታችን ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ያለው ቃል ነው። ቃሉን አነበዋለሁ። ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ትመጣለች። ጌታ ኢየሱስ ክርስቶስ ሲናገር ቀን ሳለ የላከኝን ላደርግ ይገባኛል። እስኪ ይህን ፕሮግራም እየተከታተላችሁ ያላችሁ ሰዎች ለእኔ ቀን ነው ብላችሁ ተናገሩ። ይሄ ቀን ለእኔ ቀን ነው በሉ እስኪ። ደግማችሁ በሉት። ይህ ቀን ለእኔ ቀን ነው በሉ እስኪ። አንድ የመጨረሻ ድገሙት። ይህ ቀን ለእኔ ቀኔ ነው በሉ እስኪ። በጌታ በኢየሱስ ስም ቀናችሁ ይሁን። ቀን ሳለ አለ ጌታ ኢየሱስ የላከኝን ላደርግ ይገባኛል። ምክንያቱ ሳልጠቀምበት ካለፈ ማንም ደግሞ የማይሰራበት ሌሊት ይመጣል ይላል። ቀንና ሌሊቱን ከፍሎ ነው ጌታ ኢየሱስ የሚናገረው። ቀን ሳለ የላከኝን ላደርግ ይገባኛል። ዛሬ ወገኖቼ ወጥታችሁ ምን ልታከናውኑ አስባችኋል? የዛሬ ቀጠሯችሁ ምንድን ነው? የዛሬ ውሏችሁ ምንድን ነው? ዛሬ ቢሮ ሰራዋለሁ ብላችሁ ያቀዳችሁት ምንድን ነው? ተማሪዎች የዛሬ ክፍለ ጊዜያችሁ ምንድን ነው? ምን ነው ዛሬ የምትማሩት? ምን ለመማር ነው ዛሬ ከቤት የምትወጡት? ሰራተኞች ምን ለማከናወን ከቤት ትወጣላችሁ? ኃላፊዎች ዛሬ በኃላፊነታችሁ ምን ለማድረግ ነው ከቤት የምትንቀሳቀሱት? ለእናንተ ይሄ አዲስ ቀን ነው። ይሄ ማለዳ ለእናንተ አዲስ ቀን ነው። ይሄ ቀን ለእናንተ አዲስ ቀን ነው። ቀን ሳለ ደግሞ የላከኝን ላደርግ ይገባኛል ብሏል ጌታ ኢየሱስ። ዛሬ የሚገባችሁን ልታደርጉ ተዘጋጅታችኋል? ዛሬ ዓላማችሁን ለመፈጸም ተዘጋጅታችኋል? ዛሬ እግዚአብሔር የወሰነላችሁን፣ እግዚአብሔር ያዘጋጀላችሁን፣ እግዚአብሔር በሰጣችሁ አቅም ለመስራት ፕላን አላችሁ? እቅድ አላችሁ? እንዲህ ከሆነ ሕይወታችሁ ከሰማችሁት ቃል ጋር ይስማማል ማለት ነው። ጌታ ኢየሱስ ቀን ሳለ የላከኝን ስራ ላደርግ ይገባኛል። ቀን ሳለ የላከኝን ስራ ላደርግ ይገባኛል። እስቲ ይሄ ቀን ለራሱ እንደሆነ የሚያምን ሰው አለ? ይሄ ቀን የኔ ቀን ነው የሚል ሰው አለ? ይህን ፕሮግራም የምትካፈሉ ሰዎች በእርግጥ ይሄ ቀን የእናንተ ነው? በእርግጥ ይሄ ቀን ያንተ ነው ወንድሜ? በእርግጥ ይሄ ቀን ያንቺ ነው ወንድሜ? አባቶችና እናቶች በእርግጥ ይሄ ቀን የእናንተ ቀን ነው? ባለስልጣናት ይሄ ቀን በእርግጥ የእናንተ ቀን ነው? ወጣቶች ይሄ ቀን ለእናንተ የእናንተ ቀን ነው? ሕፃናት ይሄ ቀን የእናንተ ቀን ነው? ወጣቶች፣ ተማሪዎች ይሄ ቀን የእናንተ ቀን ነው? እርግጠኞች ናችሁ? በዚህ ቀን ልታረጉት የተገባውን ተግባር እንድትፈጽሙ አበረታታችኋለሁ። እንድታደርጉ አበረታታችኋለሁ። ምክንያቱም ቀን እያለ ነው የሚሰራው፣ ቀን እያለ ነው የሚታሰበው፣ ቀን እያለ ነው የሚፈጸመው፣ ቀን እያለ ነው ዓላማን ወደ ግብ ማስቸኮል። ቀን ሳለ አለ፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል። ይሄ ቀን ወገኖቼ የስራ ቀን ነው። ይሄ አዲስ ቀን የተግባር ቀን ነው። ይሄ ቀን ዓላማችሁን የምትፈጽሙበት ቀን ነው። ይሄ ቀን የእናንተ ቀን ነው። እናቶች በእርግጠኝነት ነግራችኋለሁ፣ ይህ ቀን የእናንተ ቀን ነው። አባቶች ይህ ቀን የእናንተ ነው። ወጣቶች ይህ ቀን የእናንተ ነው። ሰራተኞች ይህ ቀን የእናንተ ነው። ባለሙያዎች ይሄ ቀን የእናንተ ቀን ነው። ባለስልጣናት ይሄ ቀን የእናንተ ቀን ነው። ግን ቀን የሚሆነው ምን ከሆነ መሰላችሁ? የተላካችሁበትን ስራ የምትፈጽሙ ከሆነ ነው። እግዚአብሔር ቀንን የሚሰጠው ለስራ ነው። እግዚአብሔር ቀንን በሕይወታችን የሚያመጣው ለስራ ነው። አዲስ ቀንን እግዚአብሔር የሚሰጠን ለተግባር ነው። ቀን ሳለ እንድንሰራ ነው። ዛሬ የእሱ ቀን ነው የሚባል ሰው ምን አይነት ሰው ነው? ይሄ ቀን የእሷ ቀን ነው የሚባልላት ምን አይነት ሴት ነች?
ታውቃላችሁ፣ ምሳሌ መጽሐፍ ምዕራፍ 31 ከቁጥር 10 ጀምሮ ስለ ልባም ሴት የእግዚአብሔር ቃል ይናገራል። ስለ አንዲት ልባም ሴት የእግዚአብሔር ቃል ይናገራል። ምሳሌ መጽሐፍ የመጨረሻው ምዕራፍ፣ ምዕራፍ 31 ከቁጥር 10 ጀምሮ ልባምን ሴት ማን ሊያገኛት ይችላል ይላል። ልባምን ሴት ማን ሊያገኛት ይችላል? በጥያቄ ነው የሚያስቀምጠው። ልባምን ሴት ማን ሊያገኛት ይችላል? የሚገርማችሁ የልባምን ሴት ባህሪ ሲናገር በማለዳ ትነሳና ለቤቷ ሰዎች ስራቸውን ትሰጣለች ይላል። በማለዳ ተነስታ፣ ይገርማችኋል። እዛ መጽሐፍ ላይ ከተዘረዘረ የልባም ሴት quality መስፈርት አንዱ በማለዳ ተነስታ ለቤቷ ሰዎች ስራቸውን ትሰጣቸዋለች ይላል። የልባም ሴት መለያ ባህሪ አንዱ ይሄ ነው። በማለዳ ትነሳና ለቤቷ ሰዎች ግብራቸውን ተግባራቸውን ትሰጣለች። ልባም ያሰኛት ይሄ ነው። ልባም ታማኝ ልባም ባሪያ ተነስቶ ለቤቱ ሰዎች ስራቸውን የሚሰጥ ነው። ቀን ሳለ ስራ የሚሰጥ ነው። እቺ ሴት ልባም ያሰኛት ምንድን ነው? በማለዳ ትነሳለች፣ ለቤቷ ሰዎች ስራቸውን ትሰጣለች። ለእያንዳንዱ ተግባራቸውን ትሰጣለች። ማለዳ ላይ ብድግ ብላ ለእያንዳንዱ ኃላፊነቱን እንዲወጣ የሚሰራውን ስራ ትሰጣለች። ያ ነው ልባም ያሰኛት። ማን ነው ይህን ፕሮግራም ከምትካፈሉ ሰዎች ልባም? ይህን ፕሮግራም ከምትከታተሉ ሰዎች ማን ነው ልባም? ማን ነው የዛሬውን ቀን ለመጠቀም የቆረጠ? ማን ነው የዛሬውን ቀን ውጤት ላይ ለማዋል የቆረጠ? ማን ነው ይሄንን ቀን የስራ ለማድረግ የቆረጠ? ታውቃላችሁ፣ በስራው ላይ ስለሚቆርጥ ሰው፣ በስራው ላይ ስለቀጠፈ፣ ስለ ጨካኝ ሰው መጽሐፍ ሲናገር እንደዚህ ይላል። በስራው የቀጠፈ ሰው አይተሃል ወይ ይላል። ምሳሌ መጽሐፍ ምዕራፍ 22 ቁጥር 29 ላይ በስራው የቀጠፈ ሰው አይተሃል ይልና ሲናገር እንዲህ ይላል። በስራው የቀጠፈ ሰው አይተሃል? በታላላቆች ፊት ይገባል፣ በተዋረዱ ሰዎች ፊት አይገባም ይላል መጽሐፍ። ራሱ ስፍራው ከታላላቆች ጋር ነው። ባነብላችሁ ቃሉ የሚገርም ቃል ነው። ምሳሌ መጽሐፍ ምዕራፍ 22 ቁጥር 29 ላይ እንደዚህ ይላል ሲናገር፣ ምሳሌ መጽሐፍ ምዕራፍ 22 ቁጥር 29 ላይ እንደዚህ ይላል፣ በስራው የቀጠፈ ሰው አይተሃል ይላል። በስራው የቀጠፈ ሰው አይተሃልን? በነገስታት ፊት ይቆማል፣ በተዋረዱ ሰዎች ፊት ግን አይቆምም። በስራው የጨከነ ነው የሚል እንግሊዘኛው። የጨከነ ሰው አይተሃል በስራው? አንዳንድ ሰው ቀኑ ሲመጣለት ጨካኝ ነው፣ ስራ ላይ በደንብ አድምቶ ነው የሚሰራው። ኃላፊነቱን አድምቶ ነው የሚወጣው። እንደዚህ አይነት ሰው አይተሃል ወይ ይላል መጽሐፍ። እንደዚህ አይነት ሰው የት እንደሚውል ቀጥሎ ውጤቱን ሲናገር በነገስታት ፊት ይቆማል፣ በተዋረዱ ሰዎች ፊት ግን አይቆምም። በጣም ብርቱ ሰራተኞች፣ ቀኑን የሚጠቀሙ ሰራተኞች፣ በቀን ውስጥ የተላኩበትን የሚፈጽሙ ሰዎች ከነገስታት ነው ዕጣ ፋንታቸው፣ ከነገስታት ጋር ነው ዕጣቸው። ውሏቸው ከነገስታት ጋር ነው፣ ከታላላቆች ጋር ነው ዕጣ ፋንታቸው። ከተዋረዱ ሰዎች ጋር አታገኟቸው። ከኃያላን ጋር ነው የምታገኟቸው። ከብርቶች ጋር ነው የምታገኟቸው። በስራቸው የቀጠፉ ሰዎች፣ ቀኑን በስራ የሚያሳልፉ ሰዎች አይተሃል ወይ እንደዚህ አይነት ሰው ይላል መጽሐፍ። በስራው የቀጠፈ ሰው አይተሃል? የጨከነ ሰው አይተሃል? በዓላማው የጨከነ ሰው አይተሃል? ቀኑን ለመጠቀም የቆረጠ ሰው አይተሃል? ቀኑን እንዳይባክንበት በስራ ለማሳለፍ የወሰነ ሰው አይተሃል ይላል መጽሐፍ። እንደዚህ አይነት ሰው በነገስታት ፊት ይቆማል፣ በተዋረዱ ሰዎች ፊት አይቆምም። በጣም በስራ የበረቱ ሰዎች ከተዋረዱ ሰዎች ጋር ዕጣ ፋንታ የላቸው፣ ክፍል የላቸው። ቀኑን በስራ የሚያሳልፉ ሰዎች ከተራ ሰዎች ጋር አይውሉም። ተራ ሰዎችም ወደ እነሱ አይቀርቡም። ስራ ነው ማዕረግህን የሚቀይረው። ዕለቱን በስራ ስታሳልፍ ማዕረግህ ይቀየራል። ለዚህ ነው ጌታ ኢየሱስ ሲናገር የተነሳውበት ክፍል ላይ እንዲህ ብሎ ተናገረ። ቅድም ያነበብኩት ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ምን አለ? ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ ኢየሱስ። It's day ቀን ነው አለ ኢየሱስ። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ወገኖች፣ ይሄ ለእናንተ ቀን ነው። ይሄ ለእናንተ አዲስ ቀን ነው። ይሄ ወቅት ለእናንተ አዲስ ነው። ይሄ ማለዳ ለእናንተ አዲስ ነው። ለእናንተ ቀን መጥቷል። ይሄው እግዚአብሔር ቀን መርቆላችኋል። ይሄንን ቀን ሰጥቷችኋል። ይሄን ፕሮግራም የምትካፈሉ ሰው ይሄን አዲስ ቀን እግዚአብሔር ሰጥቷችኋል። ለስራ ነው የሰጣችሁ።
ለከፍታ ነው የሰጣችሁ። ሰርታችሁ እንድትቀየሩበት ነው የሰጣችሁ። ሰርታችሁ እንድትለወጡበት ነው የሰጣችሁ። በቀን ነው ስራ የሚሰራው። በአዲስ ቀን ነው ስራ የሚሰራው። በእንደዚህ አይነት ወቅት ነው ስራ የሚሰራው። ለዚህ ነው ጌታ ኢየሱስ ይህን ሲያረጋግጥ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ካልሆነስ ማንም የማይሰራበት ሌሊት ይመጣል። ወገኖቼ ሌሊትም ይባላል፣ ሌሊትም ይባላል። ሌሊት ምን እንደሆነ ታውቃላችሁ? አንድ ነገር ማድረግ እየፈለጋችሁ ማድረግ ያልቻላችሁበት ሰዓት ማለት ነው። ማድረግ ያልቻላችሁበት ሁኔታ ሌሊት ይባላል። እግዚአብሔር እድል ሰጥቷችሁ በእድሉ ሳትጠቀሙ ስትቀሩ ሌሊት ሆነ ይባላል። መስራት የማትችሉበት season ገባ ማለት ነው። መስራት የማትችሉበት ወቅት ገባ ማለት ነው። ይሄ እኮ ነው እውነታው። ማንም ሰው ቀን እያለ ነው መስራት ያለበት። መስራት በሚችልበት ሰዓት ነው መስራት ያለበት። ማድረግ በሚችልበት ሰዓት ነው ማድረግ ያለበት። ያ ወቅት ካለፈ ሌሊት ይሆናል በሕይወቱ ላይ። ወቅቱ ተቀይሯል ማለት ነው። የማይሰራበት season ገብቷል ማለት ነው። ታውቃላችሁ መጽሐፍ ስለ ጉንዳን ሲናገር በጣም ጥቃቅን ከሚባሉ እንስሳት ጉንዳን አንዱ ነው። በጣም አነስተኞች ብሎ ሰለሞን ከጠቀሳቸው ማለት ነው። በጣም ከተገረምኩባቸው ብሎ ከጠቀሳቸው አራት ጥቃቅን እንስሳት መካከል አንዱ ጉንዳን ነው። ጉንዳን ግን በጣም ትንሽ ቢሆንም ምግባቸውን ግን ጉንዳኖች በበጋ ይሰበስባሉ። ጊዜውን ያውቃሉ። አያችሁ፣ ወቅቱን ያውቃሉ። ምግብ መቼ መሰብሰብ እንዳለበት ያውቃሉ። ለሁሉ ጊዜ ያለው ወገኖች፣ ጉንዳኖችን ጠቢብ ያሰኛቸው ይሄ ነው። በአካል ትንሽ ናቸው፣ ግን ማንነት ትንሽነት አይደለም፣ physical አይደለም፣ አካላዊ አይደለም። የውስጥ ማንነት ነው። የውስጥ ብቃት ነው ማንነት። ጉንዳኖች በጣም ትንንሽ ነፍሳቶች ናቸው። ትንንሽ ከሚባሉ ነፍሳት የሚመደቡ ናቸው። ግን በጣም የሚገርመው ነገር ምግባቸውን በበጋ ነው የሚሰበስቡት፣ በክረምት አይደለም። ክረምት የማይመች ወቅት ነው። ሰለሞን የተደነቀባቸው በዚህ ምክንያት በጣም ትንንሾች ናቸው፣ ነገር ግን ምግባቸውን በበጋ ነው የሚያከማቹት። ቀኑን አውቀዋል። ለዚህ ነው ጌታ ኢየሱስ ሲናገር ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ትመጣለች ይላል። ወገኖቼ ይሄንን ቀን ተጠቀሙ፣ ይሄንን ወቅት ተጠቀሙ፣ ይሄን ጊዜ ተጠቀሙ። አሁን ለእናንተ ቀን ነው። አሁን ለእናንተ የተመቸ ሰዓት ነው። አሁን ለእናንተ የተመቸ ጊዜ ነው። በፍጹም miss እንዳታረጉ። ይሄንን ቀን ተጠቀሙበት። ውጡና በአግባቡ የቢሮ ስራችሁን ስሩ። ተማሪዎች ወጥታችሁ በአግባቡ ትምህርታችሁን ተማሩ። ሰራተኞች በአግባቡ ወጥታችሁ ስራችሁን ስሩ። ልዩ ልዩ field ላይ የምትሰሩ፣ ሙያ ላይ የተሰማራችሁ ሰዎች ዛሬ ውጡና ቀኑ ሳይመሽ በአግባቡ ተጠቅማችሁበት ኃላፊነታችሁን ተወጡ። አቅማችሁን ስጡ፣ ስሩ፣ ዕውቀታችሁን መንዝሩ። ለእናንተ ቀን መጥቷል። ለእናንተ አዲስ ማለዳ መጥቷል። ይሄ ማለዳ ለእናንተ አዲስ ቀን ነው። አዲስ ማለዳ ነው። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ቀን ነው የሚሰራው ወገኖች፣ በዚህ ማለዳ ነው የሚሰራው። ዛሬ ነው የሚሰራው። እኔ ልንገራችሁ፣ ይህንን ቀን እንዳትነጠቁ። ዛሬ መስራት እንደምትችሉ ማመን አለባችሁ። ዛሬ እሰራለሁ ማለት አለባችሁ። ዛሬ ውጤት አመጣለሁ ማለት አለባችሁ። ዛሬ እማራለሁ ማለት አለባችሁ። ዛሬ እንግዳ ነገር አረጋለሁ ማለት አለባችሁ። ዛሬ ነው ጊዜ ማለት አለባችሁ። ዛሬ ላለመነጠቅ መወራረድ አለባችሁ። በቀኑ ላይ መወራረድ አለባችሁ ወገኖቼ። ዛሬን የሚጠቀም ነው ትልቅ። ቀን ሳለ የሚሰራ ነው ትልቅ ሰው። ቀን ሳለ የሚቀየር ነው ትልቅ ሰው። ቀን ሳለ ኃላፊነቱን የሚወጣ ነው ትልቅ ሰው። ጌታ ኢየሱስ እኮ ፈለጉን ትቶልን ሄዷል። ቀን ሳለ የላከኝን ላደርግ ይገባኛል። ቀን እያለ ነው የሚሰራው። ይሄ ቀን እያለ ነው የሚሰራው። ወገኖቼ ነገ ምን እንደሚሆን አታውቁ። ዛሬ በአግባቡ ስሩ። ዛሬ ሁሉን የእውነት አድርጉ። የዛሬውን ቀን ለመጠቀም ቁረጡ። የዛሬውን ቀን ለመጠቀም ወስኑ። ውሳኔ የራስ ነው። ውሳኔ የግል ነው። በፍጹም hesitate አታድርጉ። በፍጹም አትዘናጉ። This is your day። ይሄ የእናንተ ቀን ነው። ቀን ሳለ ተብሏል። ላንቺ ቀን ነው። ላንተ ቀን ነው ዛሬ።
ወገኖቼ ለእናንተ ቀን ነው ዛሬ። ይህን ፕሮግራም የምትካፈሉ ሰዎች ቀን መጥቶላችኋል። ቀን መጥቶልሃል ወንድሜ፣ ቀን መጥቶልሻል ወንድሜ እህቴ፣ ቀን መጥቶላችኋል ወዳጆቼ፣ ቀን መጥቶላችኋል። ይህን ፕሮግራም የምትካፈሉ ወጣቶች ቀን መጥቶላችኋል። ይህን የምትካፈሉ አዛውንቶች ኃላፊነታችሁን ተወጡ፣ ተሰማሩ። ቀን ሳለ ነው ስራ የሚሰራው። የተላካችሁበትን የምታደርጉት ቀን ሳለ ነው። ወቅቱ ካለፈ ምንም ማድረግ አትችሉም። ሌሊት ገባ ማለት ነው። በሌሊት ምንም መስራት አይቻልም። በጣም ብዙ ሰዎች ሌሊት ላይ ነው ያሉት። በዚህ ዘመን እጅግ ብዙ ሰዎች ሌሊት ላይ ነው ያሉት። መስራት አልቻሉ። የሚያስቡትን ማድረግ አልቻሉ። አንድ ሰው ውስጡ እያለ አቅሙ ብቃቱ ውስጡ እያለ ማድረግ ግን ካልቻለ ቀን ላይ አይደለም ያለው፣ ሌሊት ላይ ነው። እኔ በተምሳሌት ንግግር ስለ ቀንና ስለ ሌሊት ዛሬ ሳወራ ስለሚመሸውና ስለሚነጋው እያወራሁ አይደለም፣ ስለምንሰራበት ሰዓት ነው። ነግቷል እኮ አሁን ነግቷል። ጠዋት ነው አሁን። በሰው አቆጣጠር ይሄ አዲስ ማለዳ ነው። ይሄ እኮ አዲስ ቀን ነው። ለአንቺ አዲስ ቀን ነው። ለአንተ አዲስ ቀን ነው። ይህን ፕሮግራም ለምትካፈሉ ሰዎች አዲስ ቀን ነው። ቀን ሳለ የተላካችሁበትን ፈጽሙ። ሌሊት ደግሞ ቀጥሎ ይመጣል። መስራት የማይቻልበት ጊዜ ቀጥሎ ይመጣል። ስለዚህ ቀን ሳለ ነው ስራ የሚሰራው። አሁን ነው ማሰብ የምትችሉት። ዛሬ ነው መስራት የምትችሉት። ዛሬ መስራት ትችላላችሁ። እስቲ ከኔ ቀጥሎ በሉ፣ ዛሬ አንድ ነገር እሰራለሁ በሉ። እስኪ ደግማችሁ በሉት፣ ዛሬ አንድ ነገር እሰራለሁ በሉ። ድገሙና በሉት፣ ዛሬ አንድ ነገር እሰራለሁ በሉ። ጌታ ዘመናችሁን ይባርክ። ዛሬ አንድ ነገር በሕይወታችሁ ትፈጽማላችሁ። ቀን ነው። ቀን ሳለ በሕይወታችሁ አንድ ነገር ይፈጸማል። የዚያን ስራ ውጤት ትቀበላላችሁ። ማንም ሰው የዘራውን ነው የሚያጭደው። ዛሬ የምትዘሩትን ነው የምታጭዱት። የመዝራት ቀን ነው ዛሬ። እስከ ዛሬ እኮ ዘርታችሁ ሊሆን ይችላል። የዛሬው ግን አዲስ ነው። ቀኑ አዲስ ነው። የምትሰሩትም አዲስ ነው። የምትዘሩትም ዘር አዲስ ነው። የምታከናውኑት ነገር ሁሉ አዲስ እንደሆነ ላሳስባችሁ እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም በዚህ መንፈስ እባርካችኋለሁ። መንገዳችሁ ይከናወን። ይሄንን ቀን በኢየሱስ ስም አትነጠቁ። እያንዳንዱ ሰከንድ ይጥቀማችሁ ዛሬ። እያንዳንዱ የሰዓቱ የቀኑ ክፋይ ይጥቀማችሁ። ጠዋት ተጠቀሙ። በኢየሱስ ስም ከሰዓት ተጠቀሙ። ማምሻውን ተጠቀሙ። እያንዳንዱ ሰዓት ይጥቀማችሁ። እያንዳንዱ ሰዓት ወደ ገንዘብ ይቀየርላችሁ በናዝሬቱ በጌታ በኢየሱስ ስም። ይሄ ቀን በእርግጥ ለእናንተ ቀን ሆኖ ይለፍ። የሥራ ቀን ሆኖ ይለፍ። የመከናወን ቀን ሆኖ ይለፍ። ከእናንተ ጋር ዕጣቸውን የጣሉ ሁሉ የዛሬውን ቀን ይጠቀሙ። የዛሬው ቀን አለቆቻችሁን ያግዝ፣ ጓደኞቻችሁን ያግዝ፣ ባልንጀሮቻችሁን ያግዝ፣ ቤተሰቦቻችሁን ያግዝ። ይሄ ቀን በእውነት ቀን ይሁንላችሁ በጌታ በኢየሱስ ስም። ይሄ ቀን እንደ ቀን ያገልግላችሁ። ይሄ ቀን ተራውን ጠብቆ እንደመጣ ቀን አቅሙን ይስጣችሁ። በዚህ ቀን ጠላቶቻችሁ ይወገዱ፣ እናንተ ግን ከፍ በሉ። ይሄ ቀን ጠላቶቻችሁን ያስወግድ፣ እናንተን ወደ ፍሬያማነት ያምጣ። በዚህ ቀን ፍሬያማ ሁኑ። ምንም ስሩ፣ ፍሬያማ ሁኑ። ምንም አስቡ፣ ፍሬያማ ሁኑ። በጌታ በኢየሱስ ስም ዛሬ ቀን እያንዳንዱ የምትሰሩት ሥራ መሬት አይውደቅ። እያንዳንዱ ዘራችሁ አይምከን። በጌታ በኢየሱስ ስም በዚህ ቀን የምትሰሩት ሥራ የነገ ውጤቱ ፍሬው 60 ይሁን፣ 70 ይሁን፣ በኢየሱስ ስም 100 ይሁን። ዛሬ በመክሊታችሁ የምትነግዱበት ቀን ይሁን። ዛሬ በአቅማችሁ የምትነግዱበት ቀን ይሁን። ይሄ ቀን ኃይሉን ይስጣችሁ። በዚህ ቀን የምታገኟቸው ሰዎች ይተባበሯችሁ። ሁሉ ነገር ለመልካም አብሯችሁ ይስራ። በጌታ በኢየሱስ ክርስቶስ ስም የዚህ ቀን እርምጃችሁ ከፍ ይበል። እግዚአብሔር ወደ ሰፊ ስፍራ ያውጣችሁ። እግዚአብሔር ደገፋ ይሁናችሁ። እግዚአብሔር የዚህ ቀን ቁርባናችሁን ይቀበል። የዚህ ቀን ምልጃችሁን ይቀበል። የዚህ ቀን ጸሎታችሁን ይቀበል። የዚህ ቀን ተግባራችሁን ይቀበል። በጥበብ ሙሉ የሆነ እግዚአብሔር ይሄን ቀን የምታሳልፉበትን ጥበብ ይሙላችሁ። የማስተዋል አምላክ ማስተዋልን ይስጣችሁ። በጌታ በኢየሱስ ስም የዚህ ቀን የመውጣትና የመግባት እንቅስቃሴያችሁ ሁሉ የተባረከ ይሁን። በጌታ በኢየሱስ ስም በዚህ ቀን በእንጀራ ተባረኩ። በዚህ ቀን በውሃ ተባረኩ። በዚህ ቀን በገንዘብ ተባረኩ። በዚህ ቀን በጥበብ ተባረኩ። በኢየሱስ ስም በዚህ ቀን በማስተዋል ተባረኩ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ ከእናንተ ጋር ትስራ። መላእክት እንደ ሰው አብረዋችሁ ይዋሉ። አቅም ባነሳችሁ በየትኛውም ጉዳይ ላይ በዚህ ቀን እግዚአብሔር አቅም ይሆናችሁ። ቀን ሳለ የላከኝን ላደርግ ይገባኛል ብሎ የተናገረ ጌታ በኢየሱስ ስም በዚህ ቀን ከጎናችሁ ሆኖ ይርዳችሁ። የቃሉ ባለቤት ከእናንተ ጋር ይሁን። በጌታ በኢየሱስ ስም ይህ ቀን ለእናንተ የታምራት ቀን ይሁን።
ይህ ቀን ለእናንተ የድንቅ ቀን ይሁን። ይህ ቀን ለእናንተ የመከናወን ቀን ይሁን። ምንም ነገር አከናውናችሁ ወደ ስኬት ነው። በዚህ ቀን ደስ ይበላችሁ። ደግሜ እናገራለሁ፣ በጌታ ደስ ይበላችሁ። ደስታን የምታተርፉበት ቀን ይሁን። ሰርታችሁ ደስታን የምታተርፉበት ቀን ይሁን። ፈጽማችሁ ተግባራችሁን ደስታን የምታተርፉበት ቀን ይሁን። ይሄ ቀን ለእናንተ የደስታ ቀን ይሁን። ውጡና ተከናወኑ። በኢየሱስ ስም ብዬ ባርኪያችኋለሁ። በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ በድጋሚ በያላችሁበት ይህንን ቃል ስትከታተሉ የነበራችሁ ሁሉ መልካም ቀን እንዲሆንላችሁ እየተመኘሁ የዛሬውን ፕሮግራማችንን በዚህ ያጠናቅናል። ነገ ማለዳ በሌላ የማለዳ ስንቅ መልእክት ድጋሚ እንገናኛለን። እስከዛው ቀኑ በፊታችሁ በጌታ በኢየሱስ ስም የሥራ ቀን ይሆንላችሁ። የተላካችሁበትን የምትፈጽሙበት ቀን ይሁን። ቸር ቆዩ።